ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ? እንደምን ቆያችሁኝ? ዛሬ በድጋሚ ይዤላችሁ የመጣሁት እንደምታያቸው ብዙዎቻችሁ የምታውቋቸው ኢዮብና ጓደኛው በጣም ረዱ ማለት ነው። ኢዮብና ረዱ ብዙ ጊዜ ያው የምታውቋቸው በጣም ብዙ ቪዲዮዎች ይሰራሉ። መልካም መልካም በጣም ደስ የሚሉ ጥንዶች ናቸው። ከአሁን በፊት ያው በ normal ቪዲዮ ሲሰሩ ነበር ማለት ነው። ከጊዜ በኋላ ጥንዶች ሆነዋል። በጣም ተወዳጅ ረዱ በጣም እርጋታዋ በጣም ደስ የምትል ሴት ናት ማለት ነው። ሴት ልጅ በነገራችን ላይ ረጋ ስትል ደስ ይላል። ቀልቃላ ሴት ነው ምንድን ነው የሚባለው? ረጋ ያለች ሴት ስለሆነች ትመቸኛለች እውነት ለመናገር ረዱ ማለት ነው። እዮብም የሆነ ደስ የሚል ሰው ነው። በጣም ደስ የሚሉ ጥንዶች ናቸው ማለት ነው። ነገር ግን እዮብ አሁን ትናንትና በሰሩት ቪዲዮ ላይ ማለት ነው። በእርግጥ ይሄ የሁሉም ሰው አንድ አይነት እንትን ይኖረዋል ማለት አይደለም። ረዱ እዮባን prank ለማድረግ የ aloe vera gel በሃይላንድ አድርጋ የእሬት ጄል ማለት ነው እያስነጠሳት ምናምን እያስመሰለች ጉንፋን የያዘው ሰው መስላ ያንን የእሬት ጄል የእሷ ንፍጥ አስመስላ ወደ እሱ እያደረገችበት ምን ያህል እንደተጸየፈ። ይሄ ነገር ግን እኔ እንትን አይደለሁም ማለት ከወደዳችሁ እስከ ምናምን ይባላል። ግን ይሄ ነገር አሁን እዮብ ላይ ማለት ነው እሱ የሚያውቀው ነገር የለም። ብዙዎቻችሁ ያውታችሁታል ያደረጉትን። ረዱ ያው ጉንፋን የያዛት አስመስላ በሶፍት የሆነ ነገር እያደረገች ወደ እሱ ፊቱ ላይ ምናምን ልብሱ ላይ ስታደርግ እንዴት እንደዘገነ ነው፣ እንዴት እንደዘገነ ነው። ግን እንደዛ መሆን የለበትም ባይነኝ ማለት ነው። እኔ የሁሉም ሰው ያው ይለያያል። ሁላችንም አስተሳሰባችን እንደ መልካችን ነው። ረዱ በጣም የሚወዳት ጓደኛው ናት። መጸየፍ አልነበረበትም ብዬ ነው የማስበው። እሱ ግን በጣም ሲጸየፍ ነበረ። የሚወዳችሁ ሰው ከሆነ እኮ ምንም አይጸየፋችሁም። የሆነ እናንተ እንደውም shame ይዛችኋል። የሆነ ነገር happen ቢያደርግ አሁን ያደረገችው የእሬት ጄል የምር የካፍንጯ የወጣ ነገር ሆኖ ወደ እሱ ሳታስበው ነው እንግዲህ፣ አውቃ አይደለም ያደረገችው፣ ሳታስበው እንደ ማስነጠስ ብላ ከዛ ሶፍት እንደ መጥረግ ምናምን ብላ ወደ እሱ እንትን እንዲል ነው ያደረገችው። ማለት ትክክለኛው prank ነው፣ ግን በትክክለኛው ስታስቡት እንደዚህ አይነት ነገር ቢፈጠር የምትወዷት ጓደኛችሁ ጉንፋን ያዛትና ወይ ታመመች እንበል፣ እሱ ጓደኛዋ ነው አይደለ? ሁሉ ነገር እሷ እና እሱ በጣም ጓደኛሞች ናቸው። እሱም ስለ እሷ የሆነ ነገር እንትን ቢል መጸየፍ የለባትም፣ እሱም እንደዛ የለበትም። እዚህ ጋር ደግሞ normal ነው፣ normal ነገር ነው። አሁን ይሄ ካፍንጫዋ የወጣ ነገር ወደ እሱ ፊት ላይ ሳታስብ በሶፍት ስትጠርግ ወደ እሱ እንትን አለ እና ሳታስበው እንደዛ ነገር አደረግኩኝ ስትለው ግን በጣም ተጸየፈ። እንዴት እንዳደረገው እና ቶሎ ሄዶ የታጠበው ማለት ነው። መታጠቡ ይሄ normal ነው፣ ግን እንዴት እንደዚህ ታደርጊያለሽ? አትዝረክረኪ ምናምን ያላት፣ አይዞሽ በቃ ታማለች፣ ሳታስበው እንደዛ ስታደርግ ማለት የነበረበት በቃ normal ነው። ሳታስበው ነው፣ አስባ አይደለም። አንድ ሰው አስቦ የሚያደርግ ከሆነ የሆነ ቆሻሻ ነገር ሲጥልባችሁ ትናደዳላችሁ፣ ማንኛውም ሰው ሲሆን ማለት ነው። እና ማንኛውም ሰው እንደዛ ፈልጎ አውቆ ሲያደርግ ትናደዳላችሁ። ነገር ግን ምንም እንደዛ ሳታስበው አሟት ወደ እሱ እንደዛ አይነት ነገር ሲፈጠር የሆነ እሷ ላይ መናደድ እንትን ማለት ሳይሆን የነበረበት ወይ ይቅርታ በቃ ስትለው ራሱ ችግር የለውም አታስቢ ብሎ እንትን ማለት ነበረበት። ግን ይሄ የሰሩት ቪዲዮ በጣም እንትን ነው። አንድ ሰው ከማይወዳችሁ ሰው የምትጠብቁት ምላሽ ነበረ ለረዱ ሲመልስላት የነበረው ማለት ነው። በእርግጥ የሁሉም ሰው ይለያያል። እንደዚህ አይነት የሚጸየፍ አለ፣ የማይጸየፍ። ግን ይሄ እሷ ፍቅረኛው ስለሆነች የእሷ ነገር ምናምን ነገር ያው normal ብሎ ማለፍ ነበረበት። በጣም ብዙ ሰዎችም ነው የተቃወሙት ማለት ነው። ምን አጸየፈክ ትወዳት አይደል? እስከ ወደድካት እስከ ምናምኗ ምናምን መቀበል አለብክ የሚል ነው ብዙ ሰዎች ቪዲዮ ሲሰሩም የነበረው ማለት ነው። Comment ላይ ለእሱ ማስተያየት ሲሰጡት፣ እሱ ግን መጨረሻ ላይ ቪዲዮን ከሰሩ በኋላ prank መሆኑን ካወቀ በኋላ በዚህ ቪዲዮ ብዙዎቻችሁ ትዝናኑበታላችሁ ነው ያለው። ግን ይሄ ማንም አንዳንድ ሰዎች ሊዝናኑበት ይችላል። ግን ሁሉም ሰው ተቃውሞ ነበር ሲያቀርቡለት የነበረው። እንዴት እንደዚህ ትጸየፋታለክ? ጓደኛ ካደለችም ወይ የምትወዳት ፍቅረኛ ክናት እንዴት እንደዛ ታደርጋለክ? የሚሉ comment ሲኮምቱ ነበር። በብዛት ያው ለረዱ ነው እንትን ያሉት ማለት ነው። ግን እኔም መሆን አለበት ብዬ እንደዛ ነው የማስበው። ምክንያቱም አንድ ሰው ታሞ የሆነ ነገር ስትሆኑ፣ እሱ አሁን እንደታመመች ሆና ነው የያዘችውን የሬት ጄል ከአፍንጫ የወጣ አስመስላ ወደ እሱ ሳታስበው ስታስነጥስ ወደ እሱ እንዲሄድ ያደረገችው ማለት ነው። ስለዚህ normal ነው እንደዚህ ማድረጓ፣ አውቃ አይደለም። አውቃ ቢሆን ለምን እንደዛ አደረገች ይባላል ማለት ነው። አውቃ አይደለም ያደረገችው፣ በዛን ሰዓት ይቅርታም ብለዋለች። ግን እሱ ምንም normal ነው ብሎ ሊረዳት ይገባል። ምክንያቱም ብዙ ነገሮች አለ እኮ፣ የሰው ልጅ ይታመማል። ስትታመሙ የሆነ ነገር ስትሆኑ የምትወዱት ጓደኛችሁ support ካላደረጋችሁ፣ ከጎናችሁ ካልሆነ፣ የሚጸየፋችሁ ከሆነ እኮ ከባድ ነው። እውነት ለመናገር በራሳችሁ ስታዩት እኔ አሁን የሆነ ነገር እንደዚህ በእሷ ቦታ ሆኜ ታመማችሁና የሆነ ነገር ሳታስቡት እንደሱ እሷ እንዳደረገችው ከሆነ ያ ሰው አብሯችሁ ያለው ጓደኛችሁ የሚያመናጭቃችሁ ወይም ደግሞ እንዴት እንደዚህ ያደረጋሽ ምናምን እንዴት አደረግሽ ብሎ የሚቆጣችሁ ከሆነ ጥሩ አይደለም። ማለት ከጓደኛችሁ ከቤተሰብ ያው እያደረገችው ይሄ የሚያጸይፍ ቢሆንም ግን እሷ ላይ ጓደኛው ናት፣ መጸየፍ የለበትም። የሆነ ነገር ብትሆን ከጎኗ የሚሆነው ብዙ ነገሮቿን የሚያውቅ እሱ ነው ማለት ነው። ስለዚህ የሆነ ነገር ሌላ ነገር ቢፈጠር እሱ ምንም እንትን እንደማይላት ነው የሰራችው prank። ያው አስተማሪም ነው። ምክንያቱም እሷ ያው እዛ social media ላይ ቪዲዮ ስትሰራ ያው እንትን አላለችም። ነገር ግን አናዷታል። እርግጠኛ ነኝ ትናደዳለች። ከካሜራ በኋላ ከካሜራ ጀርባ እንዴት እንደዛ አደረክ ማለቷም አይቀርም። Commentator ኦችም እንደዛ በሱ እንትን ሲሉ ስታይ ያው እንትን ማለቷ አይቀርም። ያው በቀጣይ ቪዲዮ እንግዲህ ይቅርታ እንደሚላት የታወቀ ነው። ይቅርታ እንደሚጠይቃት መጠየቅም አለበት። ያደረገው ነገር ስህተት ነው። ሌላ ነገር መታመም አለ፣ ብዙ ነገሮች አሉ። እንደዛ ነገር ቢፈጠር ከጎኗ የሚሆነው እሱ ነው። አብሯት እንትን የሚላት እሱ ነው ማለት ነው። በመጀመሪያ እንደዚህ አይነት መጸየፍ ካለ በሁለቱ መሀል በጣም ከባድ ነው። እሷም ብትሆን እሱ የሆነ ነገር ሲሆን የምትጸየፍ ከሆነ ይሄ የጓደኝነታቸው የባልና ሚስታቸው ወደፊት ከባድ ነው ማለት ነው። እንደዚህ መጸየፍ ምናምን ነገር ካለ በእርግጥ በተፈጥሯችን ሰዎች የሆነ ነገር ስናየው ትጸየፋላችሁ ከራሳችሁ ውጭ በጣም መጸየፍ አለ። ግን የሆነ ከጎናችሁ ባለቤታችሁ ወይ የምትወዱት ፍቅረኛችሁ እንደዚህ ማድረግ የለበትም። ከጎናችሁ support ማድረግ፣ መቆጣት ምናምን ይሄ እኮ ለምን እንደዛ መጸየፉ ብቻ ሳይሆን እንዴት እንደዛ ታደርጊያለሽ ብሎ እሷን እንትን ማለት የለበትም። ያው የሰው ልጅ ይሳሳታል። ነገር ግን እንደዚህ አይነት እዮባ ማድረግ አልነበረበትም። ረዱም ያው ደንግጣለች። Prank ለማድረግ ፈልጋ እሱ ምላሹን አልጠበቀችም። እንደዛ እርግጠኛ ነኝ ምላሹን እንደዛ አልጠበቀችም። Just prank ላድርገው ብላ ነው እንጂ ይሄ የሚያናድድ ነገር አይደለም። ምላሹ የእሱ የኢዮብ ምላሽ እንደሚደብራት የታወቀ ነው ማለት ነው። በሰዓቱ ያው ካሜራ ላይ ስለሆነች አስመስላ አልፈዋለች ማለት ነው። እና እንደዛ መሆን የለበትም። እነሱ ብቻ ሳይሆን በአጠቃላይ ጓደኛሞች ላይ እንደዚህ አይነት ነገር ከተፈጠረ ጥሩ አይደለም። ባል ሚስት ላይ እንደዚህ አይነት ነገር መጸየፍ በፍጹም ሊኖር አይችልም ማለት ነው። እና ይሄን ይመስላል። እናንተ ሀሳብ አስተያየታችሁን በ comment አስቀምጡ። የሁላችሁም አስተያየት የተለያየ ነው ማለት ነው። እኔ ግን ያው እዮብ ባደረገው ነገር አልደገፍኩትም ማለት ነው።
ረዱ ሊረዳት ነበረበት። በዛ ሰዓት አሞኛል እያለች እሷን መንከባከብ ነበረበት እንጂ እንደዚህ አይነት ምላሽ መስጠት አልነበረበትም ነው ምለው ማለት ነው። የእናንተ ሀሳብ አስተያየታችሁን በ comment አስቀምጡ። ስለነበረን ቆይታ እናመሰግናለን። ሰላማችሁ ብዝት ይበል። ስለነበረን ቆይታ እናመሰግናለን ከልብ። ቻው ቻው።